بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? ኢንሻአላህ በተከታታይ እንግዲህ የተለያዩ ትምህርቶችን እየተማርን እንገኛለን። በባለፈው ፕሮግራማችን እንግዲህ ታስታውሱ ከሆነ አጠይቡነ ሊጠይባት የሚል የአንድ ሳምንት ፕሮግራም ነበረን። ትዳር ነክ ጉዳዮችን በስፋት በትንታኔ ያየንበት ፕሮግራም እንደነበረ ሁላችሁም ታስታውሳላችሁ። በዚህ ሳምንት አላህ ከፈቀደ ኢንሻአላህ ሂጃብ፣ ኒቃብ፣ ጅልባብን የተመለከቱ ጣፋጭ ፕሮግራሞች በአላህ ፈቃድ ይደርሳችኋል። ኢንሻአላህ ሁላችሁም ዝግጁ እንደምትሆኑ ተስፋ አድርጋለሁኝ። ትምህርቶቹ ለኡመተል ኢስላም ለእህት ወንድሞቻችን በስፋት እንዲደርሱ እንድታደርጉ አለይኩም አደራ ላለሁኝ። ይህንን ትምህርታችንን የምትከታተሉ እህቶች ከልባችሁ ዱዓ እንድታደርጉልኝ እጠይቃለሁኝ ማለት ነው። ወደ ዛሬው ትምህርት ስገባ እንግዲህ ኢንሻአላህ ከሴት ልጅ ታላላቅ ጌጦች መካከል ትልቁን ጌጧን ኢንሻአላህ ዛሬ እናያለን። የሴት ልጅ ትልቁ ጌጧ እንዲያውም የሴት ልጅ ብቻም አይደለም፣ በአጠቃላይ ለሰው ልጆች አላህ ሱብሓነሁ ወተዓላ ከሰጠው ታላላቅ ጌጦች መካከል እንግዲህ በዋናነት የሚጠቀስ ነው ይህ ትልቅ ጌጥ። አላህ በዚህ ጌጥ ሁላችንንም ያስውበን። ዛሬ የምናየው ሀያ ምንድን ነው የሚል ነው። ሀያ ቁጥብነት፣ አይናፋርነት በኢስላም እንዴት ይታያል? ምን ደረጃ አለው? ይሄ በጣም ትልቅ ጉዳይ ነው ማለት ነው ኢንሻአላህ። ምሁራን ሲጠቅሱት hijab is for body, ሀያ is for soul ይሉታል በእንግሊዝኛ። በጣም እጅግ ደስ የምትል አባባል ነች። ሀያ is for soul, hijab is for body። ሰውነታችን ሂጃብ ከለበሰ ነፍሳችን ደግሞ ሀያእን ትላበሳለች ማለት ነው ኢንሻአላህ። ሂጃብ ለሰውነት የሚያስፈልግ ከሆነ ለነፍሳችን ደግሞ ለቀልባችን ለሩሓችን ደግሞ ሀያ ያስፈልጋታል። የሰውነት ልብሱ የሰውነት መሸፈኛው ሂጃብ ከሆነ እኛ ደግሞ ስሜታችንን፣ ነፍሳችንን፣ ቀልባችንን፣ ልባችንን የምናለብሰው የምንሸፍናት የምንከላከላት በሀያ ይሆናል ማለት ነው። ቁጥብነት የተሻለው አማርኛ በዚህ ብንተረጉመው ነው። አይናፋርነት just በጣም ጠበብ ያለ አማርኛ ነው። እንግሊዝኛው modesty ይለዋል። በጣም እጅግ በጣም ደስ የሚል ቃል ነው። ሀያ እንግዲህ فهو من صفات النفس المحمودة እንግዲህ ምስጉን የሆነች ነፍስ ባህሪ ነው። ነፍስ ከምትመሰገንበት ጽዱ ልቦች ከሚያንጸባርቁት ዋና ዋና ባህሪያት መካከል እንግዲህ ሀያ ወይም ቁጥብነት፣ አይናፋርነት ዋናው ነው። ወሁወ ረእሱል መካሪሚል አኽላቅ እጅግ የመጠቁ ስነ ምግባር መለያና ዋናው ባህሪ ነው። ይህ የመጠቀ ስነ ምግባር አለው የምንለው ሰውየው ሀያእን በዋናነት ይዞ ሲጓዝ ነው። ሀያ አለሽ እህቴ። ስለ ኒቃብ፣ ስለ ሂጃብ፣ ስለ ጅልባብ ትምህርት ከመምጣታችን በፊት ዋናውንና መሰረታዊውን ልብስሽን ነው ዛሬ የምናየው፣ ሀያ። ተከታታይ የትምህርቱም ፕሮግራም የሀያ ንግስቶች ይሰኛል። በቅድሚያ አንቺ ሀያ ሊገባሽ ይገባል። ሀያ ምንድን ነው? አልሐያኡ ሀያ። ይሄንን መጀመሪያ እስኪ ተረጂው እህቴ። ሀያእን ከውስጥሽ ስታገኙ ምንነቱን ስትረጂ ኒቃብ ሒጃብ መልበሱ ላንቺ እጅግ በጣም ቀላል ይሆናል። ብዙዎቻችን ሒጃቡን ለብሰነዋል፣ ሐያኡ ግን የለም ውስጣችን። ማሻአላህ ኒቃብ አስረናል፣ ሐያኡ ግን ውስጣችን የለም እህቶቼ። وهو رأس مكارم الأخلاق وزينة الإيمان وزينة الإيمان የኢማናችን ጌጥ፣ ውበት፣ ሽልማት ነው። አንድ ሰው ኢማኑን ለማማሩ ምልክቱ ሐያ አለው፣ አላህን ይፈራል፣ ሰዎችን ያከብራል፣ ስራውን በስርዓት ዒባዳዎቹን በትክክል ይከውናል። ሐራም ዘንድ ፈጽሞ አይደርስም። ሂጃቧን በትክክል ትለብሳለች። وشعار الإسلام كما في الحديث إن لكل دين خلقا إن لكل دين خلقا። ሁሉም ዲን የራሱ የሆነ ባህሪ ያለው፣ መለያ ባህሪ ያለው። وخلق الإسلام الحياء። ሁሉም ሃይማኖት የራሱ የሆነ መለያ ባህሪ ያለው፣ የራሱ የሆነ ገጽታ፣ የራሱ የሆነ profile አለው እህቶቼ። የእስልምና መለያ ባህሪ ወይም profile ኡ ሐያእ ነው እህቶቼ። ሐያእ ከሌለሽ ዋጋ ቢስ ነው። ኒቃቡን ብትለብሽው፣ ትዳሩን ብትይዥው፣ ቁርአን ሁሉንም ተግባራቶች ብትፈጽሚው ሐያእ የግድ ያስፈልግሻል ማለት ነው። ቁርአን ስትቀሪ ሐያእ ከጨመርሽበት ውበቱ እጅግ በጣም ይጎላል፣ ይጨምራል ማለት ነው። ኒቃቡን ሒጃቡን ካላ ሐያእ ከለበሽው ያው ወንጀል ነው፣ መልሶ እየተበላሸብሽ መስመሩን እየለቀቅሽ ነው የምትሄጂው ማለት ነው። ለዚህም ነው ዑለሞች አንዳንድ ጊዜ ምን ይላሉ? ወህብ ብኑ ሙነቢህ የተባሉ ታላቅ ዓሊም ምን ይላሉ? አልኢማኑ ዑርያኑን አሉ። ኢማን እርቃኑን ነው፣ ራቁት ነው አሉ። ወሊባሱሁ ተቅዋ፣ የኢማን ልብሱ ተቅዋ ነው አሉ። ትክክል። ኢማን አለኝ ብትይ ተቅዋ ከሌለሽ ባዶ ነው፣ ራቁቱን ነው። ወዚነቱሁ አልሐያእ፣ ውበቱ ደግሞ በዚያ በተቅዋው ልብስ ላይ ውበቱ ሐያኡ ነው ይሉናል ወህብ ብኑ ሙነቢህ ረሂመሁላህ። በጣም ታላቅ ዓሊም ናቸው። እጅግ በጣም ደስ የሚል ንግግር ነው ያደረሱን። እንዴት ነን እኛ ብዙዎቻችን ኢማን አለን እንላለን፣ ተቅዋው ዜሮ ነው። ተቅዋው ከሌለ ደግሞ ሐያኡም የለም። የሚያያዙ ነገሮች ናቸው እነዚህ ጉዳዮች። ሁሌም ራሳችንን መፈተሽ፣ እኔ የት ላይ ነኝ ብለን ሁሌም ስራዎችን ልንሰራ ግድ ይለናል ኢንሻአላህ። በመሆኑም ሐያ ስንል እንግዲህ አልሐያኡ ኹሉቁን ረፊዑን፣ የመጠቀ ስነ ምግባር፣ የምነዑ ልኢንሳኑ عن الاتصاف ቢልአኽላቅ ሰይአ፣ ሰውየው በመጥፎ ስነ ምግባር እንዳይገለጽ የሚያደርግ ነው። ወልአቅዋሉ ልፋሒሻ፣ መጥፎ ንግግር፣ በመጥፎ ንግግር እንዳይገለጽ። ወልአፍዓሉ ልቀቢሃ፣ በመጥፎ ተግባራት አለመነሳት ማለት ነው። እነዚህ ሶስት ነገሮች ሀያ ስንል እነዚህ ሶስት ነገሮች ሊገልጹን ይገባል። ሰውየው ሀያ አለው ለማለት እነዚህ ሶስት ነገሮች ሊሟሉ ይገባል ማለት ነው። ሰውየው ወይም ሴቷ ሀያ አላት ለማለት አንደኛ በመጥፎ ገጸ ባህሪ፣ በመጥፎ ስነ ምግባር ልትገለጭ አይገባሽም። በመጥፎ ንግግር ልትናገሪ አይገባሽም። ሁለተኛው። በሶስተኛነት ደግሞ ተግባርሽም የተስተካከለና ጥሩ ሊሆን ይገባል። መጥፎ ተግባራት ላይ ልትገኝ አይገባም ማለት ነው። እነዚህን ሶስት ነገሮች ሊያሟላ ይገባል ማለት ነው። በመላስሽ እንደ መርዝ ሰውን እየተዋጋሽ፣ በዓይንሽ እንደ ጦር እየተዋጋሽ፣ እህትሽን በመጥፎ እየተሳደብሽ ሱብሓነላህ እኔ ሐያ አለኝ ብትይ አላሁ አክበር ፈጽሞ አይሰራም። ስንቶቻችን በ chat እህቶቻችን እናነቁራለን። ሐያአችን የት ገባ እህቶቼ? ሐያ የለሽም። በእርግጠኝነት chat ላይ በመጥፎ ንግግር እህቶችሽን የምታደሚ የምታቆስሊ ከሆንሽ ሱብሓነላህ ሐያ አለኝ ብለሽ ማውራት አትችይም። ለምን?
በመጥፎ ንግግር እህትሽን እያደማሽ እያቆሰልሽ ነው። ምን ታርግሽ? ምስኪን ነች እህትሽ፣ አትመክሪያትም? ይሄ ነው ነቢዩ ዓለይሂ ሰላቱ ወሰላም መንገድ። ምክንያቱም ሐያ እንግዲህ ብለናል፣ خلق يكف العبد عن ارتكاب القبائح والرذائل። ሐያ ማለት ሰውየውን ከመጥፎ ንግግር ላይ እንዳይፈናጠጥ፣ ካልባሌ ነገሮች ላይ እንዳይወድቅ የሚከለክለው ትልቁ ባህሪው ነው ሐያ። ሐያ ካላስተካከለሽ፣ አላህን ፈርተሽ ከመጥፎ ነገር ካልተመለሽ፣ ሱብሓነላህ ሐያ አለኝ ልትይ ፈጽሞ አትችይም ማለት ነው እህቴ። ይህ ጉዳይ እንግዲህ ኢንሻአላህ ውድ እህቶቼ እንደ ቀላል ልናየው የሚገባ ጉዳይ አይደለም። ሐያ ከብዙ ነገሮቻችን ጋር የሚያያዝ ጉዳይ ነው ማለት ነው። ዒባዳዎቻችንን አላህን ፈርተን የምንከውን ከሆነ፣ ለአላህ ብለን የምንዋደድ፣ ለአላህ ብለን የምንዘያየር፣ ለአላህ ብለን አደራ የምንባባል ከሆነ ሁሌም ሐያ አብሮን ሊኖር ይገባል። በተለይ በተለያዩ የስራ እንቅስቃሴዎች ላይ አብረን እንቅስቃሴ የምናደርግ ከሆነ ሁሌም የእህትሽን መብት ልትጠብቂ ይገባል እህቴ። ብዙዎቻችን ወላሂ በትንሽ ዱንያዊ ነገሮች ፈጽመው እዚህ ግባ በማይባሉ መሰረታዊ ባልሆኑ ጉዳዮች ላይ ሱብሓነላህ ዱላ ቀረሽ ንግግር፣ ሱብሓነላህ ዱላ እንኳ ይሻላል ወላሂ፣ አጥንት ሰብረው የሚገቡ ወላሂ ሐያ እውነት የለም። ሱብሓነላህ እውነት ይህቺ ሴት ሙስሊም ነች ተብሎ እስከሚያስጠረጥር ድረስ የምንናገራቸው ነገሮች ሱብሓነላህ ወላሂ ውድ እህቶቼ ሐያ ሁሌም ቀሚሳችን ሊሆን ይገባል። ወላሂ ከሂጃብሽ ከውስጥ ሁሌም ሐያ አብሮሽ ሊኖር ይገባል። ኒቃቡን አስረሸዋል፣ አይንሽ ላይ ግን ፈጽሞ ሐያ የለም። ፊትሽ በኒቃብ ተሸፍኗል፣ ኒቃቡ ውስጥ ምላስሽ የሚረጨው ከፍተኛ የሆነ መርዝ ንግግር ነው። ሐያ የት ገባ? አያችሁት? የሐያ ልጓም ቢኖር እኮ ሁሉም ይስተካከል ነበር። ለዚያ ነው ሱብሓነላህ ኒቃብ ተለበሰ፣ ሒጃብ ተለበሰ፣ አበቃ። እስልምና ጫፍ ላይ ደረስን። አላሁ አክበር! አቤት ጥፋታችን! ሱብሓነላህ፣ አላህ ይማረን። ሐያ በነገራችን ላይ ሴቶች ብቻ አይደለም ወንዶችም ላይ ይፈለጋል፣ ይጠበቃል፣ ግድ ነው። ወንድሜ ሐያ ሊኖርህ ይገባል። ማሻአላህ ጺምህ ያምራል፣ ነገር ግን ሰላት አትሰግድም። አላሁ አክበር! ሰላተል ጀማዓ ታሳልፋለህ። ሐያ የለም። ሐያ ሊኖረን ግድ ይለናል ማለት ነው ውድ እህቶቼ። ፈልሐያኡ ደሊሉ ዲን ሰሒሕ ይላሉ ዑለሞች። ተይሲር በተባለ ኪታብ ላይ ቅጽ 1 ገጽ 150 ላይ ፈልሐያኡ ደሊሉ ዲን ሰሒሕ፣ ሐያ የትክክለኛ እምነት የትክክለኛ ዲን ማረጋገጫ ነው፣ ደሊል ነው፣ ማስረጃ ነው። ሰውየው ሐያ ካለው ዲኑ የተስተካከለ ለመሆኑ ምልክት ነው ማለት ነው። ስለዚህ ሐያ ወላሂ ትልቁ መሳሪያችን ነው። በተለይ በተለይ ለሴት እህቶቻችን ካለባበስ ጋር ተያይዞ ሁሌም የመጀመሪያው ጌጥሽ፣ የመጀመሪያው ልትጨናነቂበት ልታስቢበት የሚገባው ጉዳይ ቢኖር ሐያ ነው እህቴ። A woman's best jewelry is her shyness, her modesty ይላል። የሴት ልጅ ምርጥ ጌጧ ሐያዋ ነው ይለናል፣ ቁጥብነቷ። ይሄ ነው መሆን ያለበት። እያንዳንዷ ነገር በቁጥብነት ላይ የተመሰረተ መሆን አለበት። እንደፈለግሽ እንዳመጣልሽ የምትናገሪ ከሆነ ሱብሓነላህ ስህተት ላይ የወደቅሽ ነው እህቴ። ፉደይል ኢብኑ ዒያድ የተባሉ ታላቅ ዓሊም መዳሪጁ ሳሊኪን በተባለ ኪታብ ላይ ቅጽ 2 ገጽ 260 ላይ ፉደይል ኢብኑ ዒያድ እዛ ላይ እንግዲህ ሰፋ አድርገው የተነተኗቸው ጉዳዮች አሉ። خمس من علامات الشقاوة፣ ከጥመት አምስት የጥመት ምልክቶች ብለው አንድ ሰው የመጥመሙ ምልክቶች ብለው ከዘረዘሯቸው ነጥቦች መካከል ውስጥ አንዱ ወቂለቱል ሐያ፣ የሐያ መመናመን። አንድ ሰው የመጥመም ምልክቱ ነው። ሐያ የሌለው ሰው ጥሜት እንዳለበት፣ በቃ ይሄ የሚደፍር አለቅጥ ምላሱ እንደፈለገ የሚዘበተር የሚዘረጋ ከሆነ ሐያ፣ ሱብሓነላህ፣ ወንጀል መዳፈር የሐያ ማነስ ምልክት ነው እህቶቼ። ሁሌም ከምላሳችን የሚወጣውን ንግግር ቀድመን መመዘን መለካት አለብን። አላህን ያስቀይምብኛል፣ ከወንጀል ይቆጠርብኛል። ይሄ የሐያ ውጤት ነው። ዓይንሽም ልክ እንደዚያው የምንታየውን ነገር ለምንድን ነው የምንታየው? ይህንን ማሰብ ማስተንተን ግድ ይለናል ማለት ነው። ሌሎችንም ውሳኔዎችም ስትወስኚ አላህ ጋር የሚያጣሉ ከሆነ ሐያእሽ ሊያቆጥብሽ ሊቆጥብሽና ሊያቅብሽ ይገባል ማለት ነው። Text ስታደርጊ በሐያ እየተሞላ መሆን አለበት። ስታወሪ፣ ስትናገሪ፣ ሁሉንም ነገር ስትተገብሪ እህቴ፣ እህትሽ ጋር ባለሽ ግንኙነት ስርዓት በተሞላበት፣ እስላም ይሄን ነው የሚያዘው። የሐያ ውጤት፣ የሐያ ፍሬዎች፣ የሐያ ንግስቶች መሆን ከፈለጋችሁ ውስጣችሁን መጀመሪያ እህቶቼ አስተካክሉት፣ መርምሩት ኢንሻአላህ። ቀደም ብለን እንግዲህ እንደገለጽነው رأس المكارم الأخلاق الحياء፣ رأس المكارم الأخلاق الحياء፣ የምርጥ ስነ ምግባሮች ዋናው ሐያ ነው ብለናል፣ ቁጥብነት ነው ብለናል። ያ ከሌለ ብዙ ነገር ይበላሻል ማለት ነው። ምናልባት ገንዘብ በመስጠት በቸርነት ሊሆን ይችላል የምታስቢው አንቺ ሐያ ብሎ ማለት። ለአንቺ ምናልባትም ደግነት፣ ምርጥ የስነ ምግባር ያላት ሴትነት መገለጫ ሒጃብ ብቻ መልበስ ይሆናል ሀሳብሽ። ማሻአላህ፣ አዎ ልክ ነሽ፣ ሒጃብ ነው። ግን ሐያ ከሌለ ውጤቱ ባዶ ነው እህቴ። ምናልባት ሰውነትሽን ሸፍነሽ ሊሆን ይችላል፣ ልብሽ ግን አልተሸፈነም። ልብህ ግን አልተሸፈነም ወንድሜ። ለዚህም እኮ ነው ነቢዩ ዓለይሂ ሰላቱ ወሰላም إن الله لا ينظر إلى أجسامكم ولا إلى صوركم ولكن الله ينظر إلى قلوبكم ይሉናል። ለዚህ ነው እኮ ሐያ የሚያስፈልገው። አላህ የእናንተን ውበት፣ ገጽታ፣ ሰውነታችሁን፣ ከለራችሁን አይደለም የሚያየው። አላህ የሚያየው ልቦቻችሁን ነው ይሉናል። ሐያ ደግሞ ተራ ጨርቅ አይደለም እህቶቼ፣ የተቅዋ ልብስ ነው። ትልቅ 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 ልብስሽ ነው እህቴ፣ ትልቅ ጌጥሽ ነው ሐያ። ስለዚህ በቅድሚያ እስኪ ልቦቻችንን ኢንሻአላህ እናልብሳቸው በተቅዋ። ይሄ ከተፈጸመ ሱብሓነላህ ሁሉም ነገር ቀላል ይሆናል ማለት ነው ኢንሻአላህ። አንዳንዴ እኮ የምንናገረው ራሱ እኛ ማንነታችንን መሰክርልን ጉዳይ ነው። አንድን ሰው የምንለካው ከንግግሩ ነው። የሰውየውን ክብደትና ቅለት ከምላሱ እየተወነጨፈ ከሚወጣው ንግግሩ ባጭሩ መረዳት ትችያለሽ እህቴ። በቃ ባጭሩ ምናልባትም በቀላሉ ሰዎችን ማወቅ የምንችልበት ትልቅ እድል ነው። ወመን ቀለ ሐያኡህ ቀለ አሕባኡህ ይላሉ ዑለሞች። ቁጥብነቱ የሚያንስ ሰው ወዳጆቹም በዚያው ልክ ያንሳሉ። ውሸታም ነው፣ ሰዎችን ይዳፈራል፣ ምላሷ ረዥም ነው፣ ያቺ ምላሳም ናት ከተባለ እኮ ዞሮ የሚያይሽ ሰው የለም። አያችሁት? በሀገርኛ አባባል እንኳ ኧረ እሷ በርበሬ ሚጥሚጣ ነች ከተባልሽ ዞሮም የሚያይሽ የሚጠይቅሽም የለ። ኧረ የከሌ ሚስት እኮ መጥፎ ነች። ሱብሓነላህ፣ እጅግ በጣም መጥፎ መጠሪያ፣ ሐያ የሌላት፣ wow እሷማ ሱብሓነላህ ሐያ እኮ የላትም ይባላል። አያችሁት? ومن قل حياؤه قل أحباؤه። ሐያኡ ቁጥብነቱ የቀነሰ ሰው ወዳጆቹን በዚያው ልክ ይቀንሳሉ ማለት ነው። ሰውን የምትጎጂ የምትዘረጥጪ ከሆነ፣ የሴትነት ክብር የሌለሽ ከሆነ አላሁ አክበር የሚቀርብሽ ማንንም ሰው አታገኝም። ሁሌም እንደተገለልሽ ትኖሪያለሽ ማለት ነው። ስለዚህ ባካችሁ ምላሶቻችን ለኸይር ነገር ብቻ ይፍጠኑ እህቶቼ፣ ለዚክር እህቶቼ፣ ምላሶቻችን ኸይርን ነገር በመናገር ሐቅን ነገር በመናገር ሐያ የለም። إن الله لا يستحيي عن الحق። ሁለቱም የሚለያይ ጉዳይ ነው እህቶቼ።
ያ ሌላ ጉዳይ ነው። ሐያ ነው ብትይ እዚህ ወንጀል እየተሰራ መጥፎ ነገር እየተፈጸመብሽ አይ ሐያ ነው ብትይ አያስኬድም። ፍራቻ ወይም ግዴለሽነት ደዩስነት ነው። ልክ ወንድሜም እንደዚያው ሐያ ማለት ራስን ከመጥፎ ነገር መቆጠብ ነው ሲጀመር ማለት ነው እንጂ መጥፎ ነገር በዲንሽ ላይ ስላቅ እየተደረገ በሌሎች ነገሮች ላይ እስልምናሽ ላይ ብዙ መጥፎ ነገር እየመጣ በምትችይው አቅም መከላከል ሲገባሽ ኒቃብሽን ሲገፉሽ ዝም ካልሽ ይሄ ሐያ አይደለም። ሰዎችን ፈርተሽ ኒቃብሽን አውልቀሽ ከጣልሽ ይሄ ሐያ አይደለም። ልብ ማለት አለብን፣ ማወቅ ግድ ይለናል እህቶቼ ማለት ነው ኢንሻአላህ። ሌላ ኢንሻአላህ ከዚህ ጋር ተያይዞ አንድ ጣፋጭ ንግግር ታላቁ ኸሊፋ ዑመር ኢብኑል ኸጣብ ሹክ ይሉናል ኢንሻአላህ። በይሐቂ ሹዕቡል ኢማን በተባለ ኪታባቸው ላይ የጠቀሱት እጅግ ጣፋጭ ንግግር ነው። ዑመር ረዲየላሁ ዐንሁ ምን ይላሉ? መን ቀለ ሐያኡህ ቀለ ወረዑህ። ሐያኡ ያነሳሉ ዑመር፣ የአላህ ፍራቻው ወረዕ፣ ለአላህ ያለው ፍራቻ ይቀንሳል አሉ። ወመን ቀለ ወረዑህ ማተ ቀልቡህ፣ የአላህ ፍራቻው የቀነሰበት ሰው ደግሞ ልቡ ትሞታለች አሉ። አላሁ አክበር፣ አላሁ አክበር። ምን ያማረ ንግግር ነው። አንቺ ሐያእሽ እየጠፋ በሄደ ቁጥር፣ እየቀነሰ በሄደ ቁጥር ለአላህ ያለሽ ፍራቻ ማለትም ተቅዋሽ ይመናመናል፣ ያልቃል፣ expire ያደርጋል፣ battery low ይላል። አዎ እያየነው ነው። ትዳፈር ያለሽ ወንጀሎችን፣ ሰዎችን ሐያእሽ በጠፋ ቁጥር ወንጀሎች ላይ ትዳፈር ያለሽ። በምሳሌ በሒጃብ እንየው። ኒቃብሽ ላይ ጥሩ ለብሰሻል፣ ማሻአላህ ሂጃብሽን ለብሰሻል። ሐያ ከሌለ ግን ወንጀሎችን መዳፈር ታመጫለሽ። አጅነብይ ጋር ኒቃብ ለብሰሽ even ሰላምታ ልትለዋወጥ ትችያለሽ በእጅሽ። አየሹ፣ የአላህ ፍራቻ ጠፋ ማለት ነው። ይሄ ከጠፋ ደግሞ የተቅዋን ካባ አውልቀሽ ከወረወርሽ ልብሽ ሞተች፣ አበቃ። ወደ ወንጀል እያመራሽ ሁሌም ወንጀልን እየተፈናጠጥሽ እየተዳፈርሽ ትሄጃለሽ። እንዲያውም ወደ መጨረሻ አካባቢ ኒቃቡን አውልቀሽ ትጠይዋለሽ። አኼራሽም ጠፋ ተበላሸ ማለት ነው። ሐያ ያስፈልጋል ማለት ነው። ከማንኛውም ከባለቤትሽ ጋር ሊሆን ይችላል፣ ከቤተሰብ ጋር፣ ከእህት ወንድሞችሽ ጋር ባለሽ ግንኙነት ሁሌም ሐያ ሊኖር ይገባል። ወንድሜ ነውና እህቴ ናትና ብለን ይሄ በጣም መጥፎ ንግግር ራሱ መለዋወጥ የለብንም ማለት ነው። በተለይ በተለይ ጥንቃቄ ማድረግ ያለብን ወላሂ እንደፈለጉ ካፋችን የሚወጡት ልክ እንደ አየር እንደምንተነፍሰው አየር ስድብ፣ ወላሂ መጥፎ ስድብን ሁሌም መጠንቀቅ ይኖርብናል እህቶቻችን። ሐራም ዐለይክ ያ ኡኽቲል ከሪማ። A woman modestly dressed is as pearl in its shell. ሐያእን ጨምራ ልብሱን ብቻ አይደለም ሒጃቡን ኒቃቡን ከለበሰች በኋላ የሐያ ውበትን የተላበሰች ሴት ይላሉ ምሁራኖች፣ ልክ ሽፋኑ ውስጥ እንዳለ እንደተሸፈነ ሉል ነች ማለት ነው። ብዙ ጊዜ አይታችሁ ከሆነ ብዙ ነገሮች፣ ውድ ነገሮች ሁሌም የተሸፈኑ ናቸው። አላህ ሁላችሁንም በሐያ ያስውብልኝ። Everything precious is covered። ምክንያቱም ውድ ነገሮችን ማየት ትችላላችሁ። ብዙ ነገሮች የተሸፈኑ ናቸው፣ የተለበጡ ናቸው። ስለዚህ አንቺም ሒጃብሽን ኒቃብሽን ለብሰሽ በሐያ ያጌጥሽ ልትሆኚ ግድ ይልሻል እህቴ። ይሄ በጣም ብዙ ሰዎች ላይ የማይታይ ችግር ነው። ሁላችንም በተቻለ መጠን ሁኔታዎችን ማስተካከል ይኖርብናል። አሁን ላይ ቁጭ ብለሽ ማስተካከል አለብሽ። በዋናነት ሐያእሽን ለማምጣት ከፈለግሽ ስነ ምግባርሽን አስተካክሊ። በቃ ስነ ምግባር ላይ ነው የመጀመሪያው ስራ የምትሰሪው። ምላሳም ከሆንሽ፣ ቀልቃላ ከሆንሽ፣ ሰዎችን በጣም የምትዳፈሪ ከሆንሽ አሁን ፈጥነሽ አስተካክሊ። ይሄ ትልቁ በሽታሽ ነው፣ የሐያ በሽታሽ። ሐያእሽን ያጠፋው ይሄ ነው።
እንደፈለግሽ የምታወሪ ከሆነ፣ ሰዎችን እንደፈለግሽ የምታነቆሪ ከሆነ ሀያእሽ አደጋ ላይ ነውና እነዚህን አስተካክይ። ወንድሜም ልክ በዚያው በተመሳሳይ መልኩ። ሌላው ኢንሻአላህ ቀጥለን የምናየው ነጥብ በሁለተኛነት ሀያእን ዑለሞች በሶስት ከፍለውታል። በአራት በአምስትም ሊከፈል ይችላል። ጠቅለል አድርገው ግን የመጀመሪያው አልሐያኡ ሚነላህ፣ አላህን ሐያ ማድረግ የመጀመሪያው ትልቁ ነጥብ። አልሐያኡ ሚነላህ፣ አላህን መፍራት አለብሽ እህቴ። ምናልባት ከሀገር ርቀሻል፣ ከቤተሰብ ርቀሻል፣ ከውድ ባለቤትሽ ርቀሻል። አላህ ግን ሁሌም ያይሻል፣ ሁሌም ስራሽን ይከታተላል እህቴ። ሐያ ካለሽ ሁሌም አላህን ትፈሪያለሽ። አላህ በሱረቱል ዓለቅ አንቀጽ 14 ላይ አለም የዕለም ቢአነ አላህ የራ፣ አያውቅም እንዴ አላህ እንደሚያየው ይላል። አላህ በማንኛውም ሁኔታ ውስጥ ጨለማ ውስጥ ሁነሽ የምትሰሪውን፣ ባህር ላይ ብቻሽን ጀልባ ላይ ሆነሽ የምትፈጽሚውን ያያል እህቴ። ከማንም የተደበቀ አይደለም የአንቺ ተግባር ማለት ነው። አላህን ልትፈሪ ይገባል ማለት ነው። በሱረቱል ቃፍ አንቀጽ 16 ላይ እንደዚሁ አላህን ሐያ ማድረግ እንደሚያስፈልግ ሲናገር ወለቀድ ኸለቅነል ኢንሳነ ወነዕለሙ ማ ትወስዊሱ ብሂ ነፍሱህ፣ እኛ የሰው ልጅ ፈጠር ነው ይላል። እሱንም ደግሞ ምን እንደሚወሰውሰው እናውቃለን አለ። ወነሕኑ አቅረቡ ኢለይህ ሚን ሐብሊል ወሪድ፣ ከደም ጋኑ ጅማት የበለጠ ደግሞ እኛ ቅርብ ነን፣ የሚሰራውን እያንዳንዷን ቅጽበት እናያለን አለ አላህ ስብሓነሁ ወተዓላ። አንቺ ማንም ሳያይሽ በፌስቡክ ግድግዳ ላይ የምትጻጻፊውን chat አላህ ስብሓነሁ ወተዓላ ያውቀዋል። በስልክ ሹክሹክታ በኢሞ የምታነበንቢውን ሐራም የአጅነቢይ ግንኙነት አላህ ስብሓነሁ ወተዓላ ያውቀዋል። ሐያ ሊኖርሽ ይገባል። ማንም አያየኝም፣ እኔ ሩቅ ቦታ ነኝ፣ ሂጃቤን ንቃቤን አልለብስም፣ ጸጉሬን እንደፈለኩ ገልጬ፣ አላሁ አክበር። በየመዝናኛ ቤቱ ሱብሓነላህ ኢኽቲላጥ አጅነቢይ ጋር ተሰብስበሽ በኢጃዛ ቤት የምትጨፍሪ እህቴ አላህ ያይሻል። ሐያ ሊኖርሽ ይገባል። አላሁ አክበር። ሁለተኛው የሐያ አይነት አልሐያኡ ሚነል መላኢካ። ቃለ በዕዱ ሰሓባ ኢነ ማዐኩም መን ላ ዩፋሪቁኩም ፈስተሕዩ ሚንሁም ወአክሪሙሁም። ከኛ የማይለያዩ መላእክቶች አሉ፣ ልናፍራቸው ይገባል እህቶቼ። ምናልባት ላይታዩን ይችላሉ፣ ግን አላህ ለእያንዳንዳችን የመደበልን የእኛ ጠባቂ መላኢኮች አሉ፣ የምንናገረውን የሚመዘግቡ። ሱብሓነላህ። ወኢነ ዐለይኩም ለሓፊዚን ይላል ሱረቱል ኢንፊጣር ከ10 እስከ 12 ላይ ተገልጿል። እናንተን የሚጠብቁ አሉ፣ ኪራመን ካቲቢን፣ የተከበሩ የሆኑ ጸሐፊዎች። ልብ በይ እህቴ፣ እያንዳንዷ ነገር አትወድቅም። ما يلفظ من قول إلا لديه رقيب عتيد እንዳለው ከቃላት ምንም የሚወድቅ ነገር የለም እህቶቼ፣ መልካም መጥፎ፣ ወላሂ ሐያ ሊኖርሽ ይገባል። እያንዳንዷ ነገር ትጻፋለች። ወንድሜ ባክህን ሰው የለም ብለህ በስልክ ብዙ ነገር አትናገር፣ ብዙ መጥፎ ነገር። ስንቶቻችን ወላሂ ሱብሓነላህ የዕለሙነ ማ ተፍዓሉን፣ የምትሰሩትን የሚያውቁ መላእክቶች ጠባቂዎች አላች ይላል አላህ። አላሁ አክበር፣ አላሁ አክበር። አላህ ይማረን። ወላሂ በጣም ከስረናል እህቶቼ። ሐያ ይሄ ሁሉ የሐያ ጉድለት ሐያ ስለሌለን የመጣብን መከራ ነው ይሄ ጉዳይ። ኢብን አልቀይም ይህን አስመልክተው እንግዲህ ምን ይላሉ? أي استحيوا من هؤلاء الحافظين الكرام፣ እነዚህን የተከበሩ መላእክቶች ሐያ ማድረግ አለባቸው ይላሉ። ስንቶቻችን ሱብሓነላህ ልብስ እንኳ ስንቀይር ሰው ከሌለ እኮ እንዴት ነው አቀያየራችን? ወላሂ ሐያ ማድረግ አለብሽ። መላኢኮች እኮ እኛ ልክ ሰው ፊት እንዴት ነው ለምሳሌ ሰው ፊት ልብስ ስትቀይር እንዴት ነው? በጣም በጥንቃቄ ነው።
በጥንቃቄ በቃ ወደ ሌላ ክፍል ገብተሽ ወይም ልብስ ከላይ ደርበን እንደዚህ አይነት ነገር ነው አይደል የምናወልቀው ለሰው ቢሆን። ስለዚህ ለመላኢካውም ከዚህ በላይ ነው ሐያ ማድረግ የሚገባን። ወልመላኢከቱ ተተአዛ ሚማ የተአዛ ሚንሁ በኑ አደም። የሰው ልጅ አዛ የሚሆንባቸው ጉዳዮች መላኢኮችንም አዛ ያደርጋቸዋል። ሁሉም ነገር በስርዓት ነው መከወን ያለበት። አንቺ መጥፎ ነገር ስትናገር የሰው ልጅ እንደምትጎጂ ሁሉ መላእክትም ይቀየሙሻል እህቴ። ሁሌም ጥንቃቄ ማድረግ ይኖርብናል። ሽንት ቤት ስንገባና ጁኑብ ስንሆን ብቻ ነው ከኛ የሚለዩት መላኢካዎች። ከዚያ ውጭ ሁሌም ከኛ ጋር ናቸው እህቶቼ። እስኪ መልካም ነገር እናስመዝግብ በአላህ። ይሄ ሁለተኛው ሐያ ልናደርገው የሚገባ ትልቅ ጉዳይ ነው ማለት ነው ኢንሻአላህ። ሌላው ሶስተኛው ሐያ አይነት አልሐያኡ ሚነናስ፣ ሰዎችን ሐያ ማድረግ አለብሽ እህቴ። ነቢዩ ዓለይሂ ሰላቱ ወሰላም በጣም ሐያ ነበራቸው። ሰዎች ሲመጡ ያከብራሉ። ቤታቸው ያለውን ነገር ሱብሓነላህ፣ ድህነትን የማይፈሩ ያክል ነገ ይህ ያጋጥመኛል ብለው የማይሰጉ ያክል ሆነው ነበረ። ያላቸውን ነበር የሚሰጡት። ሱብሓነላህ። በተቻለ መጠን በጥሩ ንግግር ተነጋግረው አስረድተው አስተናግደው ነበር የሚልኩት። ሶሐቦቻቸውን ሲያዙ ሱብሓነላህ ሐያ በተሞላበት ሁኔታ ነበረ ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦችን ሲንከባከቡ የነበሩት ማለት ነው። ታላቁ ሙጃሂድ ምን ይላሉ? ለው አነ ልሙስሊም ለም የሱብ ሚን አኺህ ኢላ አነ ሐያኡሁ ሚንሁ የምነዑሁ ሚን አልመዓሲ ለከፋህ ይሉናል። ሙስሊም አንድን ሰው ለማስቀየም በሚነሳበት ሰዓት እንደው ሌላ ምንም ከልካይ አያስፈልገውም፣ ሐያ ብቻ ቢሆን እንጂ ይላሉ። ይሄ ሐያእሽ ብቻ ሊያግድሽ ይገባል። ሙስሊምነቱን ተውት፣ ኢማን መኖሩን፣ ሌሎች ሌሎች ጉዳዮችን ተውት። እንደው ሐያኡ ብቻ ራሱ አንቺን ሊያስተካክልሽ ይገባል። የሆነ ነገር ልትናገሪ፣ እህትሽን ልታስቀይሚ፣ ባለቤትሽን ልታስቀይሚ ስትነሺ ሐያ ራሱ ገና ሊያግድሽ፣ ሊከለክልሽ፣ ሊያስተካክልሽ ይገባል ማለት ነው። ሐያ ትልቅ ትልቅ እኛ የምናወራው ነገር አይደለም። እንዲሁ እንደ ቀላል አፍ ላይ ብቻ የምናቀላጥፈው ጉዳይ አይደለም። ሐያ ትልቅ መሳሪያ ነው እህቴ። ሑዘይፋ ምን ይላሉ? ላ ኸይረ ፊ መን ላ የስተሕይ ሚነ ናስ፣ ሰዎችን ሐያ የሚያደርግ ሰው ኸይር የለውም አሉ። እኔ መልካም ሰው ነኝ፣ እኔ ጤነኛ ሰው ነኝ፣ እኔ ሙስሊም ነኝ፣ እኔ ጥሩ ሰው ነኝ፣ እኔ ኢማን አለኝ የምንትይ ከሆነ እህቴ ሐያ ሊኖርሽ ይገባል። በቃ ትልቁ ልብስሽ ነው እህቴ። ሐያ ከሌለን አላሁ አክበር ብዙ ነገር አጥተናል። ወላሂ ትልቅ ትልቅ ስጦታ አጥተናል። ሌላ ኢንሻአላህ በሶስተኛነት የማናየው ነጥብ ኢንሻአላህ ፈዳኢሉል ሐያ። ሐያእን እንግዲህ በሚገባ በዝርዝር ኢንሻአላህ አየን። ጥቅሙስ ምንድን ነው? በተዘዋዋሪ መንገድ አይተናቸዋል። ግን እስኪ ሐያ ካለሽ አንቺ የምትጠቀሚያቸው ጉዳዮች ይኖራሉ እህቴ። ሐያእን በመላበስሽ ብዙ ኸይር ነገሮችን ታገኛለሽ። አወለን አልሐያኡ ሚፍታሁ ኩል ኸይር፣ የሁሉም መልካም ነገሮች ቁልፍ ነው ሐያ። ኢምራን ብን ሁሴን ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ቃል አልሐያኡ ኸይሩን ኩለህ አነሁ ቃል አልሐያኡ ኩለሁ ኸይሩን ረዋሁ ሙስሊም። ቁጥብነት፣ አይናፋርነት፣ ሐያ ሁሉም ነገሩ መልካም ነው አሉ። አንቺ በሐያ ብዙ ነገር ነው የምታተርፊው። በንግግርሽ ሐያ ስታደርጊ አላህ ይወድሻል። ባረማመድሽ፣ ባለባበስሽ፣ ሰዎች ጋር ባለሽ በማንኛውም በሁሉም አይነት ሐያ አንቺ ምርጥ ነሽ እህቴ። አልሐያኡ ኩለሁ ኸይር ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እኛ እንዴት ነን? እንፈትሽ ራሳችንን እህቶቼ። ከዚህ ጋር ተያይዞ እንግዲህ አማረቱ ሩሽድ የመቀናት ሶስት ምልክቶች ውስጥ ተብለው ከሚጠቀሱት ውስጥ አንደኛው ሐያ ነው። ሁለተኛው አማና ታማኝነት፣ ሶስተኛው ሲድቅ እውነተኛነት ነው። ሐያ የማይገባበት ቦታ የለም እህቶቼ።
أمارة الرشد፣ አንድ ሰው ተቀንቷል፣ ቅናቻ መንገድ ላይ ነው፣ የተስተካከለ ጉዞ ላይ ነው የምንለው አንዱ ሐያ ሲኖረው ነው። ሁለተኛው አማናውን ጠብቆ የሚያደርስ ከሆነ፣ ሶስተኛው ሁሌም እውነትን የሚናገር ሐቀኛ ሲሆን ነው ማለት ነው ኢንሻአላህ። ሌላው ሁለተኛው የሐያ ጥቅም አልሐያኡ ኢማኑን፣ ሐያ ኢማን ነው በራሱ። ሐያ ካለሽ ኢማን አለሽ፣ እርግጠኛ ሁኚ። ለምን አንድ መጥፎ ነገር ልትሰሪ ስትይ ሐያእሽ ከለከለሽ። ሐያእሽ መነሻው ምንድን ነው ብለናል? زينة الإيمان ነው ብለናል። የኢማን ውበት ነው፣ ወለላው ነው፣ profile ኡ ነው ብለናል። መለያ ባህሪው ነው፣ የተቅዋ መለያ የተቅዋ ጌጥ ነው ሐያ። ስለዚህ ያ ካስተካከለሽ ኢማን አለሽ ማለት ነው እህቴ። ይህም በሐዲስ የሚረጋገጥ ነገር ነው። ኢብኑ ዑመር ባስተላለፉት ሐዲስ ነቢዩ صلى الله عليه وسلم إن الحياء والإيمان قرناء جميعا فإذا رفع أحدهما رفع آخر። ኢማንና ሐያ አሉ ቁጥብነት፣ አይናፋርነት የተቆራኙ ነገሮች ናቸው። የአንድ ሳንቲም ሁለት ገጽታዎች ናቸው አሉ። አንደኛው ከተነሳ አንደኛው አይኖርም አሉ።
رواه الألباني في تخريج مشكاة المصابيح وقال صحيح على شرط الشيخين።
ሰሒሕ የሆነ ሐዲስ ነው። አልባኒ ሰሒሕ ብለውታል። ስለዚህ ሁለቱ የአንድ ሳንቲም ሁለት ገጽታዎች ናቸው። ኢማን ካለ ሐያ አለ፣ ሐያ ካለ ኢማን አለ። ኢማን ከሌለሽ ሐያ የለሽም በእርግጠኝነት። ሁለቱ የሚያያዙ የተቆራኙ ነገሮች ናቸው ማለት ነው። አላህ ኢማን ይስጠን ኢንሻአላህ። ሌላው እንደዚሁ ኢማንና ሐያ እንደሚያያዙ የሚያሳየን ሐዲስ አቡ ሁረይራ ያስተላለፉት ሐዲስ አለ። الإيمان بضع وسبعون شعبة፣ ኢማን 70 ከምናምን ቅርንጫፎች አሉት። ኢማን ውስጥ ብዙ ነገሮች ይገባሉ ማለት ነው። እነ ኢሕሳን፣ እነ ሙራቀባ፣ እነ ተቅዋ ብዙ ነገሮች ይገባሉ። ስለዚህ والحياء شعبة من الإيمان፣ ከነዚያ ቅርንጫፎች 70 ከምናምን ቅርንጫፎች ውስጥ እንግዲህ ኢብን ሐጀር ኪታባቸው ላይ ወደ 70 ምናምኖቹንም ጠቅሰዋቸዋል። ኢንሻአላህ አንደኛው ሙጀለድ ላይ ልታገኙ ትችላላችሁ። እዚያ ውስጥ ካሉ ከኢማን ቅርንጫፎች ከኢማን ክፍሎች ውስጥ አንዱ ሐያ ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሙስሊም የዘገቡት ታላቅ ሐዲስ ነው እህቶቼ። ሌላ ኢንሻአላህ ሶስተኛው የሐያ ፈድል ወይም ጥቅም አልሐያኡ ዚነቱን፣ ሐያ ካለ ጌጥ ነው። ቅድም እንዳየነው ማለት ነው። عن أنس بن مالك رضي الله عنه عن النبي صلى الله عليه وسلم ما كان الفحش في شيء إلا شانه። በአንድ ነገር ላይ መጥፎ ነገር ካለ ያበላሸዋል አሉ። ያ ነገር እንዲያስጠላ ነው የሚያደርገው። አንቺ ኒቃብሽን ሒጃብሽን ለብሰሽ ምላስሽ ላይ ሐያ ከሌለ ኒቃብሽን ያበላሸዋል እህቴ። ያንን ልብስሽን ከጥቅም ውጭ ያደርገዋል። ኢማንሽ ተበላሸ ማለት ነው። وما كان الحياء في شيء إلا زانه። صححه الألباني في صحيح الترغيب። وما كان الحياء في شيء إلا زانه። በአንድ ነገር ላይ ደግሞ ሐያ አይኖርም የበለጠ ያስዋበው ቢሆን እንጂ። ሒጃብ ኒቃብሽን ለብሰሽ ሐያ ካለሽ ውበትሽ ይጨምራል አንቺ ላይ እህቴ። ገና ካረማመድሽ ያስታውቃል። ከአይን አሰባበርሽ፣ ካመለካከትሽ ውጤቱ ይታያል ማለት ነው። ሐያ ጌጥ ነው ማለታቸው ነው ነቢዩ ዓለይሂ ሰላቱ ወሰላም። የሐያ ውበት እንግዲህ በልብስ ብቻም ሳይሆን በአነጋገር፣ በአካሄድ፣ ባለባበስ፣ በማንኛውም እንቅስቃሴያችን ላይ ሊንጸባረቅ እንደሚችል ሁሌም ግንዛቤ ሊኖረን ይገባል ማለት ነው ኢንሻአላህ። ሌላው አራተኛው ፈዳኢል አልሐያኡ ኹሉቁን ዩሒቡሁ ላሁ ተባረከ ወተዓላ። አላህ እጅግ በጣም አድርጎ የሚወደው ስነ ምግባር ነው፣ ባህሪ ነው ሐያ። አሸጅ ኢብኑል ቀይስ የተባለ ሰሓባ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉኝ ይላል? አንተ ላይ አሉኝ ይላል። አላህ የሚወዳቸው ሁለት ባህሪያቶች አሉ አሉኝ አለ።
وما هما يا رسول الله አልኳቸው፣ ምንድናቸው አልኳቸው አሉ። الحلم والحياء። صححه الألباني في صحيح الأدب المفرد። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አላህ የሚወዳቸው ሁለት ባህሪያቶች አይቼብሃለሁ አሉት አሸጅ ብን አልቀይስን። ምንድናቸው ያ ረሱላላህ ብዬ ስጠይቃቸው الحلم፣ ይሄ ችሎታ፣ ትዕግስት፣ ሒልም፣ ብዙ መከራ ሲመጣብሽ ቻል አድርገሽ፣ ይሄ ልዩ የመጠቃ ስነ ምግባር ነው። ይሄን አሉ ሐያ፣ ይሄ አይናፋርነትህ፣ ይሄ ቁጥብነትህ፣ እነዚህ አላህ የሚወዳቸው ልዩ ባህሪያቶችህ ናቸው ብለው ነገሩት ነቢዩ ዓለይሂ ሰላቱ ወሰላም። ሐያ እንግዲህ አላህ ስብሓነሁ ወተዓላ የሚወደው ባህሪ መሆኑን ይህ ሐዲስ ያሳየናል ማለት ነው። ሐያ ካለሽ አላህ እንደሚወድሽ እርግጠኛ ሁኚ እህቴ። ሌላው በአምስተኛነት አልሐያኡ የቁዱ ኢለል ጀና፣ እጅሽን ይዞ ወደ ጀነት ይመራሻል ሐያ። ሐያ ካለሽ ጉዞሽ ወደ ጀነት እንደሆነ ልትረጂ ይገባል ማለት ነው እህቴ። الحياء من الإيمان والإيمان في الجنة ብለዋል። ሐያ ያለው ኢማን አለው፣ ኢማን ያለው ወደ ጀነት ጉዞ እያደረገ እንደሆነ ሊረዳ ይገባዋል ማለት ነው። ትርሚዚና ኢብኑ ማጀህ የዘገቡት ሐዲስ ነው። አልባኒ ሰሒሕ ብለውታል ማለት ነው ኢንሻአላህ። ሌላው ኢንሻአላህ ስድስተኛው ፈዳኢል الحياء شريعة جميع الأنبياء عليهم السلام። ሐያ የኔና ያንቺ የነቢዩ ዓለይሂ ሰላቱ ወሰላም ጉዳይ ብቻ አይደለም። ነቢዩ ለዚህ ኡማ ብቻ ያደረሷት አይደለችም። ሁሉም ወደዚህ ምድር የተላኩ ነቢያት ለኡማቸው የመከሯት ትልቅ ስነ ምግባር ነች። የሁሉም ነቢያቶች ሸሪዓ ነች ሐያ። عن ابن مسعود رضي الله عنه قال: قال النبي صلى الله عليه وسلم: إن مما أدرك الناس من كلام النبوة الأولى፣ ከመጀመሪያዎቹ ነቢያቶች ንግግር ሰዎች ያገኟት ጉዳይ ብትኖር አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ምን የምትለዋ ናት? إذا لم تستح فاصنع ما شئت፣ አላህን የማትፈራ ከሆነ፣ ሐያ የሌለህ ከሆነ የፈለከውን ነገር መፈጸም ትችላለህ የምትለዋ ንግግር ሐያእን የምትገልጽ ንግግር ናት። ሐያእ ከሌለህ የፈለከውን ፈጽም የምትለዋ ንግግር ሰዎች ከመጀመሪያዎቹ የነቢያቶች ጀምሮ ያገኟት ንግግር ስትወርድ ስትዋረድ እኛ ድረስ በቅብብሎሽ የመጣች ንግግር ብትኖር ይቺ ናት ይላል ነቢዩ ዓለይሂ ሰላቱ ወሰላም ቡኻሪ በዘገቡት ሐዲስ። ይሄ ማለት አንቺ አላህን ማትፈሪ ከሆነ የፈለግሽውን ነገር መስራት ትችያለሽ። ዝሙት መስራት ትችያለሽ። ጸጉርሽን ለቀሽ መውጣት ትችያለሽ። ሰውን እንደፈለግሽ መሳደብ ትችያለሽ። ሰላት ማቆም ትችያለሽ። ሐያእሽ ተነሳ ማለት ነው። ሐያእ ከሌለሽ የፈለግከውን ፈጽም የሚለው ንግግር ሁሉም ነቢያቶች ይናገሩት ነበር ማለት ነው። ስለዚህ የሁሉም ነቢያት መንገድ ነበረች ሐያ ማለት ነው ውድ እህቶቼ። ይህ ሐዲስ እንግዲህ ብዙ ነገሮችን ያስረዳናል ማለት ነው። ሐያ ከወንጀል ሊጠብቀን እንደሚችልም ልብ ልንል ይገባል ማለት ነው። በአጠቃላይ እንግዲህ ሐያ ይህን የመሰለ እስላማዊ ትንታኔ ያለው ማለት ነው ውድ እህቶቼ። ሐያ ካለን ኢማን አለን። የእስልምናን ትልቁን ጌጥ እንደተላበስን ሁሌም ማስታወስ ይገባናል ማለት ነው። አላህ በሐያ ሁላችንንም ያድምቀን። አላህ ትክክለኛውን ሐያ ይወፍቀን እላለሁኝ። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰለላሁ ወሰለም ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።